What, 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 what? እስቲ እስቲ የተከሳሽነት ቃል ሳይሰጥ እንዲሁ በእስር ላይ እንደሚገኝ ተገልጾ ነበር።
ከሞትኩ አይቀር ይህንን 50 ሚሊዮን ዶላር ውሰድና ትውልድ አድን፣ አስተምር፣ አንቃ፣ አደራጅ ብሎ ሸለመኝ።
ኧረ በስመ አብ።
Every day ከአንድ ሰው ጋር አብሮ መተኛት እንዴት boring እንደሆነ ሁሉም ሰው ያውቃል።
የሆነ ኢሉሚናቲ ነገር brand ambassador አድርጎ ሹሞሽ ነው እንደዚህ አይነት ቪዲዮ የሰራሽው በእርግጠኝነት። ከልብ የመነጨ ይቅርታን ስለመጠየቅ አርቲስት ሄለን በድሉና ለባለቤቷ ለአቶ ሚካኤል እንዲሁም ለመላው ቤተሰቦቿ ባሉበት ብሎ። ሰላም ሰላም፣ እንዴት ናችሁ? ዲቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩሌ ያለ ይመስገን ፈጣሪ። በመጨረሻው ቪዲዮ በተለያዩ ማህበራዊ ሚዲያዎች ላይ ከበጎ አድራጎት ስራ ጋር የተያያዙ ቪዲዮዎችን ከሚሰሩ content creator ኦች ውስጥ ደስ የሚላችሁን ሁለት ሰው ብቻ ጥቀሱ ብያችሁ ነበረ። የ2000 ብሩ አሸናፊ ማን ይሆን? እጣውን እናውጣ። በአጠቃላይ እንደምታዩት 1304 comment ኦች ናቸው ያሉት። Pick a winner። ማስተር አብነትና መልእክተኛው ሚራክል ሚራክል በኢንስታግራም አናግሪኝ፣ 2000 ብርሽን መውሰድ ትችያለሽ። የዛሬው ጥያቄ ደግሞ ተዋናይት ሄለን በድሉ ከሰራችባቸው ፊልሞች ውስጥ ሁለቱን ብቻ ጥቀሱ። Anyway፣ ዛሬም እንደተለመደው ሰሞኑን social media ላይ መነጋገሪያ ሆነው ሲዘዋወሩ የነበሩ ጉዳዮችን ይዤላችሁ መጥቻለሁ። ከነዛም ውስጥ ዋነኛው እንግዲህ ከተዋናይት ሄለን በድሉ ጋር የተያያዘ ነው። ተዋናይት ሄለን በድሉ እንደምታውቁት ከቅርብ ዓመታት ወዲህ ክስ ላይ ነች። በተለያዩ social media ዎች ላይ በተለይ ደግሞ በዩቲዩብ ከቤተሰቧ ጋር ጭምር የተያያዘ በጣም ከባድ የሆነ የስም ማጥፋት ዘመቻ ተካሂዶባታል። በዚህ ምክንያት እንግዲህ ከቅርብ ዓመታት በፊት ክስ እንደጀመረች ይታወቃል። የዩቲዩበሮችን ማንነት ዛሬ የምነግራችሁ ይሆናል። ከዚህ ጉዳይ ጋር በተያያዘ ስለሷና ስሟን ስለሚያጠፉ ሰዎች ከጥቂት ዓመታት በፊት እኔ በዩቲዩብ ቻናሌ ላይ share ያደረኩትን ቪዲዮ፣ የኔም ቪዲዮ ኢንስታግራም ገጿ ላይ post አድርገው ነበር። ስለ ጉዳዩ በአጠቃላይ ያለውን ነገር የምነግራችሁ ይሆናል። ሌላኛው ሰሞኑን social media ላይ መነጋገሪያ የነበረው ጉዳይ ደግሞ የተዋናይ አማኑኤል ሀብታሙ መታሰር ነው። ሌላ አዝናኝ አስተማሪ ቪዲዮዎች እንደጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ like፣ ዛሬ ለዚህ ቪዲዮ ቢያንስ 8000 like። ይህ ዳሎል ኢንተርቴንመንት ነው። ዛሬም እንደተለመደው ቪዲዮአችንን እንግዲህ በአድናቆት እንጀምራለን። ዛሬ የምናደንቃቸው ጥንዶች አሉ። Social media ላይ እንደምታውቁት ከቅርብ ጊዜ ወዲህ በተለይ በቲክቶክ couple ኦች፣ እንደዚህ ጥንዶች፣ የተጋቡ ሰዎች የሚሆኑ ያልተጋቡ ብቻ couple ኦች የተለያዩ ቪዲዮዎችን ይሰራሉና እውነቱን ለመናገር ግን የአብዛኞቹ ፍቅረኛማቾች ቪዲዮ የኢትዮጵያን እውነተኛ ኑሮ የማያሳይ ቪዲዮ ነው። ግን እነዚህ ሁለት ጥንዶች በጣም በሚገርም ሁኔታ በኑሮ ሁኔታቸው በኢኮኖሚያቸው ሳያፍሩ ያላቸውን ነገር ይዞ በ social media ላይ በመምጣት ተወዳጅ ሊሆኑ ችለዋል። እስቲ አንዳንድ ቪዲዮዎችን ላሳያችሁ።
ይወለዳል ቆንጆ፣ ይወለዳል ሸጋ፣ ደራጣ እንጂ ከሱ የሚጠጋ።
ተመልከቱ እንግዲህ እውነተኛውን የአብዛኛውን የኢትዮጵያን ኑሮ የሚያሳይ ቪዲዮ ነው። አብዛኞቹ couple ኦች ቪዲዮዎቻቸውን የሚሰሩት በጣም በቃ በተንጣለለ ጽድት ያለ ቪላ ውስጥ፣ አፓርታማ ውስጥ እንደምንም ብራቸውን አውጥቶ ተከራይተውም ቢሆን ይቀርጻሉ። ግን እነዚህ ሁለት ጥንዶች እንደምታዩት ምንም አይነት የኑሮ ሁኔታቸው ሳያሳፍራቸው ፍቅራቸውን ብቻ በመያዝ ነው social media ላይ የወጡት። በሚገርም ሁኔታ ተወዳጅ እየሆኑ ነው by the way፣ እና ፍቅራቸው ደግሞ በጣም ነው የሚያስቀናው። Wow፣ በጣም ነው ደስ የምትሉት እውነት። እንደምታውቁት ደግሞ የኢትዮጵያ couple ኦች ሚስቶቻቸውን surprise ሲያደርጉ መኪና በመግዛት የውሸት ቢሆንም እንደዛ ለማስመሰል ይሞክራሉ አብዛኞቹ። ግን የእነዚህ ጥንዶች surprise ራሱ ይለያል ነው የምላችሁ። በምን surprise እንደሚያደርጋት ቆይ ትመለከታላችሁ። ከስራ ሲመለስ የስራውን ሁኔታ ሳይደብቅ፣ በስራው ሳያፍር፣ በኑሯቸው ሳያፍሩ wow ሙዝ! እውነት በጣም ነው ደስ የሚሉት። እውነት ምንም ሳይደብቁ በቃ ትክክለኛውን አኗኗር ሙዝ ይዞላት መጣ ከስራ ሲመለስ። ዋናው ፍቅር ነው አባቴ። ሙዝ ስለተሰጠ አበባ ስለተሰጠሽ ምናምን አይደለም። ትክክለኛ ፍቅር ካላችሁ አብራችሁ ታድጋላችሁ። ለምን መዋሸት ያስፈልጋል? የአብዛኛው ኢትዮጵያዊ ኑሮ እንደዚህ ነው። Couple ኦች ያላችሁን ትክክለኛ personality፣ ትክክለኛ ኑሮ ብታሳዩ ተወዳጅ ትሆናላችሁ። ምንም የሚያሳፍር ነገር የለም። እነዚህ ልጆች ምሳሌ ናቸው። Real የሆነ ነገር ይዛችሁ ከመጣችሁ የኢትዮጵያ ሕዝብ ይወዳችኋል በእርግጠኝነት።
አላውቅም ነበረ እስካሁን ርቄ ተላምጄ ሰው
በቃ ሻማ አለ፣ ረከቦት አለ፣ ቡና አለ፣ በቂ ነው። በቃ ትክክለኛ ኑሯችን እንደዚህ ነው የአብዛኞቹ። እኔ እንደዚህ ስል የሀብታም ኑሮ አታሳዩ፣ ሀብታሞች ከሆናችሁ ደብቁ ምናምን ማለት አይደለም። እውነትም ሀብታሞች ከሆናችሁ ብር ካላችሁ ኑሯችሁን አሳዩ፣ ደስ የሚል ነገር ካለ አሳዩ። ግን በቃ እንደምንም ተቸግራችሁ የሌለ ነገር ለማምጣት በጣም ተቸግራችሁ በጣም ውድ ቤት ተከራይታችሁ ምናምን ብዙ መልፋት አይጠበቅባችሁ። Fake የሆነና የማስመሰል ኑሮ መጨረሻ ላይ ሁሌም መበታተን ነው። ምክንያቱም እንደምታዩት social media ላይ አብዛኞቹ ጥንዶች ቪዲዮ መስራት ይጀምራሉ። መጨረሻ ላይ ሲፋቱ፣ social media ላይ ወጥተው እርስ በርስ ሲሰዳደቡም live ገብተው ሲሰዳደቡም አይተናል። ይሄ የመጣው የምታሳዩት ነገር fake ከመሆኑ የተነሳ ነው እና real ነገር ብታመጡ፣ እውነተኛ ነገር ብታመጡ እኛ እናንተን ማንወድበት ምንም ምክንያት የለም። ካልሆነ ደግሞ እንደነዚህ ጥንዶች የቀልድ ቪዲዮችን በመስራት ማዝናናት ትችላላችሁ። By the way, social media ላይ ቀልድ ከሚሰሩ ሰዎች ምንም ሳይናገሩ ከአፋቸው ቃል ሳይወጣ በጣም በሳቅ ከሚገሉኝ ጥንዶች ውስጥ እነዚህ ዋነኞቹ ናቸው። ተሰነባብተው እሱ ወጣ እየጠጣ ነውና እሷም ተከትለው እየጠጣች ነው ሄዳ ድንገት ተያየው። እሺ ጥፍት አለች ከአይኑ። እሺ በጣም ደስ የሚሉ ጥንዶች ናቸው። እውነት እየፈለጋት ነው። ከአይኔ ነው ወይስ የምር አይቻታለሁ ብሎ እየፈለጋት ነውና ወደ ቤት ሩጫ ቀድሞ ለመግባት። እሺ ድንገት ቀድሟት ቤት የደረሰ መስሎት ይበው እየፈለገ ነውና እሷም በዚህ በኩል ገባች። አባቴ በሰከንድ ውስጥ ልብሷ ለባብሳ ከአይኔ ነው ወይስ እውነት ነው እያለ በቃ ከቤት አልወጣችም ከአይኔ ነው ብሎ ራሱን አሳመነ ነው ብላችሁ። ወንዶች ተጠንቀቁ። ይህ የተለመደ የስርቆት style ሆኗል። አሁን መንገድ ላይ ቆንጆ ሴት ስጠቅሳችሁ ምናምን እንደዚህ እንዳትሆኑ፣ አገኘው ብላችሁ መጨረሻ ላይ የሚፈጠረውን ታያላችሁ። ቆይ ኧረ acting ኣቸው ትወናቸው በጣም ነው የሚለየው። By the way ስልኩን አውጥቶ ሰጠ። እሺ ብሩንም አውጥቶ ሰጠ። አስነካችሁ፣ የሆነ ነገር አስነካችሁ። በቃ ኧረ ትወና፣ ኧረ ትወና፣ ኧረ ትወና አበደላት። ከዛ የለችም ሲፈልጋት በቃ ጠፋች። ወይኔ ስልኬ፣ ወይኔ ብሬ፣ ወይኔ ስልኬ፣ ወይኔ ብሬ። ወንዶቻችን ተጠንቀቁ። እንግዲህ ያገኘው ብላችሁ መንገድ ላይ ተጠንቀቁ። መታወቅ ብላችሁ ግዴታ የማስመሰል ኑሮ መኖር የለባችሁም። እንደዚህ ፈታ እያደረጋችሁ መታወቅም ትችላላችሁ ነው የምላችሁ። Anyway ስለ ትዳር ሲነሳ ሰሞኑን በጣም ብዙዎችን ያስቆጣ አንድ ቪዲዮ አለ።
Hi ባለትዳር ሰዎች ማለት ነው። ከትዳር በኋላ ትዋደዳላችሁ አትሉኝ።
ከትዳር በኋላ አትዋደዱም እያለችን what?
Imagine እንግዲህ ካልሲውን እያዝረከረከ እያየሹ every day፣ ጠዋት ከእንቅልፍሽ ስትነሺ እያየሽ without makeup every day። ከሁሉም በላይ ደግሞ the worst thing ምንድን ነው? Every day አብራችሁ ነው የምታድሩት። Oh my God, every day ከአንድ ሰው ጋር አብሮ መተኛት እንዴት boring እንደሆነ ሁሉም ሰው ያውቃል።
Every day ከአንድ ሰው ጋር አብሮ መተኛት በጣም ደባሪ ነው። አንቺም መብትሽ ነው እናቴ። በየቀኑ እየቀያየርሽ እንደፈለግሽው ማገለባበጥ መብትሽ ነው። ግን አንድ ላይ ከአንድ ሰው ጋር ለዘለዓለም በየቀኑ አብራችሁ ብታድሩም ምንም የሚደብር ነገር የለም። አባቶቻችንም እንደዛ ነው የኖሩት። አንቺ ከየት መተሽ ነው ጭራሽ ከአንድ ሰው ጋር አብሮ ማደር በየቀኑ ይደብራል ምትይን? ከየት መተሽ ነው አንቺ? ማለት የምን የሆነ ድርጅትማ brand ambassador አድርጎ ልኮሽ ነው እንጂ በጤናሽ አይደለም እንደዚህ የምታወሪው። የሆነ ኢሉሚናቲ ነገር brand ambassador አድርጎ ሹሞሽ ነው እንደዚህ አይነት ቪዲዮ የሰራሽው በእርግጠኝነት።
አስበሽዋል? ዛሬም ታይዋለሽ፣ አብሮሽ ነው የሚያድረው። ነገም አብሮሽ ነው፣ ከነገ ወዲያም አብሮሽ ነው። Oh my God, አትሰለቻችሁ? So we all know that there is no love after marriage እና ለልጆቻችሁ ስትሉ ነው አይደል የምትኖሩት? Right አይደል?
Famous መሆን ፈልገሽ ይህንን ቪዲዮ ከሰራሽ ሁላችሁም ይህንን ፊት ያዙ።
Famous ሆነሻል። አሁን እንኳን ደስ አለሽ። ግን famous የሆንሽው በየቀኑ ወንድ እየቀያየርሽ በመተኛትና ትዳርን በመሳደብ ነው famous የሆንሽው። እንኳን ደስ አለሽ። ዋናው ዓላማሽ famous መሆን አልነበረ? ያው ሁላችሁም ፊቷን ያዟት፣ ታዋቂ አድርጓት ይችልሽ። ሌላ ስለ ትዳር ሲነሳ አሁን አሁን ለምን መከራከሪያ point እንደሆነ ባይገባኝም ሁሌም ሰዎች የሚከራከሩበት አንድ ነገር ሴቶች የምግብ ሙያ ሊኖራቸው ይገባል ወይስ አስፈላጊ አይደለም? ይህንን ቪዲዮ እስቲ ተመልከቱ መጀመሪያ።
ለባሌ ጓደኛ እያለን ነግሬዋለሁ። በቃ cook ማድረግ አልችልም፣ ከኔ ምስር ወጥ ድንች ወጥ እንዳትጠብቅ ብዬው ነግሬዋለሁ።
ኧረ ተይ።
አዎ ነግሬዋለሁ።
ምስር ወጥ ድንች ወጥ እንዳትጠብቅ ደስ ይላል።
አልጠብቅ ብዬ ነግሬዋለሁ።
ምን ልጠብቅ ነበር እኔ በሆነ የምልሽ?
ያውቃል። Normally ከ high school ጀምሮ አንድ ላይ ስለነበርን ያውቃል። የ family ያችንን አኗኗር ያውቃል።
እሺ፣ ምግብ አንበላም እኛ ቤት አልሽ።
No, cook ማድረግ እወዳለሁ፣ ግን ጊዜ ይፈልጋል። ይሄ በደንብ
ለመልመድ በደንብ ለመቻል። እሺ።
እና ያው እንዴ እኔ ወጥ እና ድንች እንጀራ አይደለም ማግባት የፈለኩት አንቺን ነው ምናምን አለ።
ምን አለሽ እሱ?
ከዛ ግን I know the process ቀስ እያለ ምናምን እናደርገዋለን አለኝ። ያው የመጀመሪያ በዓላችን እኛ ተጋብተን ገና ነበረ እና ዶሮ በቃ ሙሉ ስትሰጠኝ ደነገጥኩ ማለት ነው። Like ምን ላረጋት ነው ምናምን ብዬ እንዴት እንደሚበላ ታውቃለሁ፣ አይቻለሁ እናቴ ጋር፣ ግን ያው አልተፈተንኩም።
ለብቻሽ ሲሆን።
ለብቻዬ እና በድፍረት ነው ያደረግኩት፣ ግን ቆንጆ ነበር።
ሰራሹ?
ሰራሁት። አዎ።
ከ12ቱ መቼም ሶስቱ ወጥቷል ብዬ አስባለሁ።
እና የዚችን ልጅ story በመጠቀም social media ላይ አንዳንድ ፌሚኒስቶች ለምን ትሳቀቃላችሁ ሴቶች፣ የምግብ ሙያ እኮ መቻል ግዴታችሁ አይደለም ምናምን በሚል እንግዲህ ይህን ነገር እያሰራጩ ነው። ግን የልጅቷ story የሚያስተምረንም ሲጀመር ይሄን አይደለም፣ መቻል መስራት መቻል እንዳለብን ነው የልጅቷ story እኮ የሚያስተምረን አይደለም እንዴ? እኔ ይሄ ነገር ለምን እንደሚያከራክረን አይገባኝም። ወንድ ልጅ ይህን ስራ ይስራ፣ ሴት ልጅ ምግብ ትስራ ብሎ በአጠቃላይ መፍረድ በጣም wrong የሆነ ነገር ነው። ትክክል አይደለም አምናለሁ። ግን ወንዱም የተለያዩ ሙያዎች ሊኖሩት ይገባል፣ ሴቷም የተለያዩ ሙያዎች ሊኖሯት ይገባል አብሮ ለመኖር። የምግብ ሙያ አሁን መቻል እንዴት ነው መጥፎ ነገር ሆኖ የሚነሳው? በጣም እኮ ደስ የሚል ነገር ነው። ሴት ልጅ የምግብ ሙያ ካላት እኮ ደስ ይላል። አንቺ እስካሁን cook ነው የምታደርጊው፣ ለባልሽ አንቺ ነሽ cook የምታደርጊው። በስመ አብ ኋላ ቀር ምናምን እንዴት እንደዚህ ይባላል? እኔ ምንም ሊገባኝ አይችልም ይሄ ነገር። አዎ ባሎችም ወደ ኩሽና መግባት አለባችሁ፣ ሚስቶቻችሁን ማገዝ አለባችሁ። እሷም ደግሞ ከቤት ወጥታ ስራ መስራት አለባችሁ። አምናለሁ፣ በእኩልነት አምናለሁ እኔ በደንብ አድርጌ። ግን ሴቶች በቃ አሁን ላይ የምግብ ሙያ ኩሽና ውስጥ ገብቶ መስራት ምናምን እንደ ባርነት ባሪያ አድርጎ ራሳቸውን ለመቁጠር ምን አነሳሳቸው? እኔ ሊገባኝ አልቻለም ይሄ ነገር። አዎ ድሮ ድሮ ሴቶች ይጨቆኑ ነበረ፣ ከቤት እንዳይወጡ ከኩሽና እንዳይወጡ ይደረጉ ነበር። ይሄንን በጣም እቃወማለሁ እኔ። ነገር ግን ኩሽና ገብቶ ምግብ ማብሰል ሴት ልጅ ላይ በጣም ነው የሚያምረው። ወጥታ ሌላም ነገር ትስራ፣ ባሏም ደግሞ ኩሽና ገብቶ ያግዛት ይስራ። አዎ ግን በሴት ልጅ በጣም ነው የሚያምረው። በቃ ይሄ reality ነው፣ ሊቀየር የማይችል ነገር ነው። ይሄን ለመቀየር ብዙ እንትን ማድረግ አስፈላጊ ነው ብዬ አላስብም። ለማንኛውም ሰሞኑን በጣም መነጋገሪያ ወደ ነበረው ወደ ተወዳጁ ተዋናይ አማኑኤል ሀብታሙ ጉዳይ ስናልፍ፣ አማኑኤል ሀብታሙ እንግዲህ ሰሞኑን እብደት በህብረት የሚል ርዕስ ያለው ብቻውን የሚተውንበት የቲያትር ስራ ሰሞኑን ማስመረቁ ይታወቃል። በነገራችን ላይ ኢትዮጵያ ውስጥ ካሉ አርቲስቶች ቲያትር ላይ ትክክለኛ የሆነ ትወና ከሚያሳዩ ጥቂት ሰዎች ውስጥ አማኑኤል ሀብታሙ ዋነኛው ነው። የእሱን የቲያትር ስራ ሄዳችሁ ያያችሁ ሰዎች ካላችሁ እሱ ብቻውን አምስት ስድስት character ይዞ ነው የሚጫወተው። እየገባ ሜካፕ እያደረገ ይወጣል፣ ሌላ ሰው ነው የሚሆነው እና በጣም የሚያስገርም የቲያትር ችሎታ ያለው ባለሙያ ነው። እና ይህንን እብደት በህብረት የሚል የቲያትር ስራውን ለማቅረብ ወደ እስራኤል ሀገር እየሄደ እንግዲህ በቦሌ ኤርፖርት በፖሊሶች መያዙ ታውቋል። እስር ቤት ከገባም በኋላ ምንም አይነት ቃል ለመስጠት ፍቃደኛ አልነበረም እና ለአንድ ቀን or ለ2 ቀን አካባቢ ዝም ነው የተባለው። ከዛ በኋላ እንግዲህ ጠበቃውንና ቤተሰቦቹን እንዳገኘ እሱ ራሱ ተናግሯል ማለት ነው። ተዋናዩ እብደት በህብረት የተሰኘ የአንድ ሰው ቲያትሩን ለማሳየት ወደ እስራኤል ሀገር ሊጓዝ ሲል ከአዲስ አበባ ኤርፖርት በፖሊሶች መያዙ ይታወሳል። በአዲስ አበባ ፖሊስ መምሪያ ውስጥ ታስሮ የሚገኘው አማኑኤል እጁ ከተያዘበት ሰዓት አንስቶ የተከሳሽነት ቃል ሳይሰጥ እንዲሁ በእስር ላይ እንደሚገኝ ተገልጾ ነበር። ይሁን እንጂ የቤተሰብ ጠበቃ የማግኘት መብቱ ተጠብቆለት ከቤተሰብና ከጠበቃ ጋር ዛሬ ጠዋት ሊገናኝ መቻሉንና በመልካም ሁኔታ ላይ መሆኑን አዲስ ማለዳ ዘግቧል ማለት ነው። So በህጉ መሰረት ወደ ቀጣይ ህጋዊ ሂደቶች ለማምራት የሚሆነውን ነገር እየተጠባበቁ እንደነበረ ቤተሰቦቹ ተናግረዋል። ይሄ የተናገሩት ሐሙስ ዕለት ነው። So አማኑኤል ሀብታሙ እስካሁን ድረስ በእስር ላይ ይገኛል ማለት ነው። እስካሁን እንግዲህ የታሰረበት ምክንያት ይሄ ነው። ይሄን ይሄን ጥፋት ሰርቷል የሚል ነገር social media ላይ አልተለቀቀም። እኔም አላገኘውም። አዲስ ነገር ካለ እስቲ update ማደርጋችሁ ይሆናል። ወደ ተዋናይት ሄለን በድሉ ጉዳይ ስናልፍ ደግሞ ተዋናይት ሄለን በድሉ ከቅርብ ዓመታት በፊት social media ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ ስሟን ሲያጠፉ የነበሩ ዩቲዩበሮችንና ፌስቡከሮችን እየከሰሰች እንደሆነና ክስ እንደጀመረች አብዛኞቻችሁ ታውቃላችሁ ብዬ አስባለሁ። ስሟን ከማጥፋት በተጨማሪ ቤተሰቦቿም ላይ ልጆቿም ላይ በጣም ከባድ የሆኑ ነገሮችን ሊፈጥሩ እንደነበረ፣ በጣም ህይወቷን እንዳከበዱት እሷ ራሷ ተናግራ ነበረ። ይህንን በተመለከተ እንግዲህ ከ2 ዓመታት በፊት አካባቢ ስለ እሷና ስለ እነዚህ ሰዎች ይህንን ነገር እኔ ተናግሬ ነበር። እሷ ደግሞ እኔ የሰራሁትን ቪዲዮ በኢንስታግራም ገጿ ላይ post አድርጋው ነበር። እስቲ እኔ ስለ እሷ የተናገርኩትን ነገር አንዴ ላሳያችሁና አሁን ወደ ተፈጠረው ጉዳይ እናልፋለን። እንደምታዩት ይሄ 710 ሺህ ተከታይ ያለው official የሄለን በድሉ የኢንስታግራም ገጽ ነውና ይህንን ቪዲዮ እኔ ከ2 ዓመት በፊት አካባቢ ነበር። ወደ ሄለን በድሉ ጉዳይ ስናልፍ እንግዲህ ለምን እንደሆነ ባላቅም፣ ምክንያቱ ለእኔ ግልጽ ባይሆንም social media ላይ ቤተሰቦቿን በአጠቃላይ ገለዋል፣ እሷንም ገለዋል፣ ባለቤቷን ከእሷ ጋር አጣልተዋል ምናምን። ለምን ይሄን ሁሉ እንደሚያደርጉባት አላቅም። እኔ የሆነ ሰው ተከፍሎት የሚሰራ ነው የሚመስለው። Seriously፣ ፌስቡክ ላይ፣ ዩቲዩብ ላይ፣ ሁሉም ቦታ ስለ እሷ የሚሰሩ fake news በጣም አሳዛኝ ናቸው፣ ደግሞ በጣም ይታያሉ። ለምን እንደሆነ አይገባኝም እኔ። እና የሆነ ሰው ተከፍሎት ነው እንዲህ ይሄን ሁሉ የሚሰራው እስከምል ድረስ ግራ ነው የሚገባኝ። እና አሁን ደግሞ በዚሁ የኢንስታግራም ገጿ ላይ ክሱ የት እንደደረሰ፣ የተከሰሱ ሰዎችስ ምን አይነት ውሳኔ ወሰዱ፣ ምን አይነት action ወሰዱ የሚለውን share አድርጋለች ማለት ነው። ከከሰሰቻቸው ሰዎች ውስጥ የተወሰኑ ሰዎች በይፋ ይቅርታ እንደጠየቁና ክሱን እንዳነሳችላቸው ተናግራለች። ለምሳሌ ይሄ የሱፍ ለጋስ የሚባል ሰው ከልብ የመነጨ ይቅርታን ስለመጠየቅ አርቲስት ሄለን በድሉና ለባለቤቷ ለአቶ ሚካኤል እንዲሁም ለመላው ቤተሰቦቿ ባሉበት ብሎ የይቅርታ ደብዳቤ አስገብቶላታል። እኔ የሱፍ ለጋስ የተባልኩኝ የዩኒቨርሲቲ መምህር ከዛሬ 5 ዓመት በፊት ጥር 6 2011 ዓ.ም በአርቲስት ሄለን በድሉ ላይ የወጡ ጽሁፎችን እውነተኝነታቸውን ሳላጣራ አቶ አሸናፊ ከበደ፣ በፌስቡክ ስሙ ጴጥሮስ አሸናፊ ከበደ የተባለ አሁን በሕግ የሚፈለግ ግለሰብ በግል ጥላቻ በመነሳሳት የአርቲስቷንና የባለቤቷን መልካም ስም ለማጉደፍ ሆን ብሎ በማሴር የላከልኝን የአርቲስት ሄለን በድሉ ባለቤት የጀነራል ክንፈ ዘመድ እንደሆነና የሀብት ምንጫቸው ይህ ግለሰብ እንደሆነ የሚገልጽ፣ በአርቲስቷና በቤተሰቧ ላይ በወንጀለኞች በደቦ ፍርድ ጥቃት እንዲደርስባቸው የሚያነሳሳ በሐሰት የተቀነባበረ ጽሁፍ አሁን በሕግ ተፈላጊ ከሆነው ጴጥሮስ አሸናፊ ከበደ ከተባለ የፌስቡክ ገጽ ወስጄ share በማድረግና ሌላ አንድ ጽሁፍ copy link በማድረግ በራሴ ፌስቡክ ገጽ ላይ በመለጠፍ አሁን በወንጀል ከተከሰሱና በወቅቱ ስሟን በሚያጠፉና በሚያንቋሽሹ በነበሩ ፌስቡከሮችና ዩቲዩበሮች ስውር ሴራ ተጠልፌ የዚህን ሴጣናዊ ድርጊታቸው ተባባሪ ሆኛለሁ በማለት ይቅርታ ጠይቋታል ማለት ነው። So ይሄ ማለት ምንድን ነው? Social media ላይ ያንን የውሸት ዜና post ያደረገው ሰው ብቻ አይደለም ተጠያቂው። Share በማድረግ ያን ነገር የውሸት ዜናውን በማሰራጨት ተሳታፊ ከሆናችሁ ተጠያቂ ናችሁ ማለት ነው። ሳታጣሩ፣ የመረጃውን እውነተኝነት ሳታጣሩ ዝም ብላችሁ post ብታደርጉ ከሆነ ተጠያቂ ትሆናላችሁ ማለት ነው። እና ያ ስሙን ያጠፋችሁበት ግለሰብ መጥቶ ሊከሳችሁ ሙሉ መብት አለው ማለት ነው። ስለዚህ ከአሁን በኋላ መጠንቀቅ ነው። ምክንያቱም ሄለን በድሉ ትልቅ ትልቅ ትምህርት ነው ያስተማረችው የተለያዩ አርቲስቶችን ማለት ነው። ከዚህ በኋላ የሰው ስም በማጥፋት social media ላይ ያልሆነ ወሬ አቀነባብሮ በማምጣት እንግዲህ ገንዘብ መስራት አይቻልም ማለት ነው። ከዚህ በኋላ በደንብ ተደማምጠናል ብዬ አስባለሁ። ስለዚህ ከዚህ በኋላ ጫን ያለ ጫን ያለ ነገር እየመጣ ስለሆነ ዩቲዩበሮችና አንዳንድ ፌስቡከሮች፣ ቲክቶከሮች ተጠንቀቁ ለማለት ነው። ይሄ ግለሰብ ብቻ አይደለም፣ by the way ሌላም እንደዚሁ ይቅርታ የጠየቃት ሰው አለ። So ይቅርታ የማድረግ መብት የሷ ነው። ከፈለገች የመክሰስ መብት የሷ ነው። ግን ያው ትልቅ ትምህርት እያስተላለፈች ነውና ሄለን በድሉ ራስሽን ማስከበርሽ፣ ባለቤቷን በዚህ ነገር ላይ የነበረው ተሳትፎ የሚደነቅ ነው። Respect ብያለሁ። ገብቷችኋላ? ቀጥታ ከቤተሰብ ከልጆቻቸው ጋር የተገናኘ ነገር ይሄ በጣም በጣም social media ላይ የውሸት ዜናዎች ይሰራጫሉና በጣም ትልቅ ትምህርት ነው ያስተማረችውና ጀግና ብያለሁ። እና ስለ ውሸት ዜናዎች ሳስብ ምን ትዝ አለኝ? አንዳንድ ሰዎች ያው እንደምታዩት ስለ አርቲስቶች የውሸት ዜና social media ላይ ይለቃሉ። አንዳንዶች ደግሞ ስለ ራሳቸው የውሸት ዜና፣ ለዛውም ቅልጥ ያለ ውሸት፣ በጣም የሚገርም ውሸት ሚዲያ ላይ እንዲዘገብ የሚያደርጉ ሰዎች አሉ። ለዚህ ደግሞ ምርጥ የሆነ ምሳሌ ዶክተር ኢንጂነር ሳሙኤል፣ ይህን ሰው ብዙዎቻችሁ ታስታውሳላችሁ ብዬ አስባለሁ። እስቲ አንዳንድ ምርጥ ውሸቶች ሁሉ ጋብዛችሁ።
በነገራችን ላይ ለኦባማ Yes We Can የሚለውን የሰጧቸው እኔ ነኝ። ብዙ ጊዜ የምዝናናው እዛ ነው። ታዲያ የኔን መኖር ሲአይኤ እየሰለለ የሚጠቁማቸው የዓለም ታላላቅ ሰዎች ከአፌ ጠብ የሚለውን ማር ለመስማት ይጋፉ ነበረ።
ታዋቂ ሰዎች ከሱ አፍ ጠብ የሚሉ ማር ማር የሆኑ ንግግሮቹን ለመስማት ይጋፉ ነበረ። ይህንን ደግሞ የሚነግራችሁ ሲአይኤ ነው። Wow! እሺ።
ኦባማንም ለመጀመሪያ ጊዜ ያወቅኳቸው እዛ ነው። ማይክልም ፈልጎ ያገኘኝ አልደብቃችሁም እዛ ነው። አይታችሁ ከሆነ ቢሊጅንን ፕላሴንዳ አዳራሽ የሞታውን 25ኛ ዓመት ክብረ በዓል ላይ ለመጀመሪያ ጊዜ ሲጫወት ያችን ተአምረኛ ጥቁር ቆቡን ያቀበልኩት እኔ ነበርኩ። ካሜራው እንዳያሳየኝ የ quantum theory ልጅ በሆነው Big Bang ጽንሰ ሐሳብ ውስጥ ተደብቄ ነበረ። ለማይክል ያላደረግኩት ውለታ የለም። በነገራችን ላይ 50ኛ ዓመቱ ላይ ሊሞት እንደሚችል በ calculus ልደታዊ መስተጋብር ህልፈተ ሕይወት በፈጣን ምድር በሚለው ሂሳብ ፎርሙላ ሰርቼ አስልቼው ስለነበረ ከሞትኩ አይቀር ይህንን 50 ሚሊዮን ዶላር ውሰድና ትውልድ አድን፣ አስተምር፣ አንቃ፣ አደራጅ ብሎ ሸለመኝ።
ኧረ በስመ አብ። ማይክል ጃክሰን የሚሞትበትን ቀን በ calculus calculate አድርጎ ምናምን የነገረው እሱ ነው። ማን? ዶክተር ኢንጂነር ሳሙኤል የኛው። ከዛ ደግሞ አይ በቃ ከሞትኩ አይቀር እቺን ብር ሰው አድንባት ምናምን ብሎ 50 ሚሊዮን ብር ሸለመው። ኧረ ውሸት፣ ኧረ ውሸት።
ከዛ እሱን ይዤ ተመለስኩና የሀገራችንን ከፍተኛውን ቡና ወደ ውጭ የሚልከውን ኮፊ ላንድ ኮፊ ኩባንያን መሰረትኩ። በነገራችን ላይ በዚህ ጉዳይ ላይ ብራዚል በዛሬው ዕለት ጠዋት ማስጠንቀቂያ ጽፋልኛለች። በጣና ሐይቅ ዳርቻ ይህ ነው።
ብራዚል ማስጠንቀቂያ የጻፈለት ለምን እንደሆነ ታውቃላችሁ? ያው ብራዚል ነች የምትታወቀው በቡና ኤክስፖርት እና በቃ ብራዚልን ሊያሸንፍ ነው በሚል ያው ብራዚሎች ፈርተውት ማለት ነው።
የማይባል ሪዞርት ከህንዶቹ ጋር ጀምሬያለሁ። ሐዋሳ ላይ ለመጀመርም ከሞንጎሊያ ባለሀብቶች ጋር እንዲሁ ትናንትና የጨረቃ ጥላ ውስጥ ተፈራርመናል። ተማርኩ ነው ያሉኝ? አዎ። በነጥቤ ቀርቼ አስተማርኩ ነው ያሉኝ? አዎ። ለመሆኑ 12ኛ ክፍልስ ጨርሰዋል? እንዴት ጠይቀኛለህ? በካምቤራ ዲግሪ እንደ ዳዊት ደገምኩ ነው ያሉኝ? በትክክል። በሃርቫርድ ዲግሪ ሰለስኩ ነው ያሉኝ? እንዴታ! በጣም አሪፍ ነው። ሊያሳዩኝ ይችላሉ? ምኑን? ማትሪክ የወሰዱበትን ሰርተፊኬት ወይም ከዲግሪዎች ውስጥ አንዱን። ለምን? ልናየው ነው። ለማን? ለምን? በማን? ወዴት? ምነው ችግር አለ እንዴ መምህር? የምን ችግር? የማትሪክ የወሰዱበትን ነው የጠየቅነው። ወይም ደግሞ ከዲግሪዎች ውስጥ አንዱን ቢያመጡ በቂ ነው። ሁሉንም አንልም። ለምሳሌ አዲስ አበባ ዩኒቨርሲቲ ብቻ የተመረቁበትን ብዛቱ አሳስቦት ከሆነ በመኪናዎቹ ሊያመጧቸው ይችላሉ። መኪና ማከራያ ድርጅት አሎት አይደል?
እንደዚህ አይነት ፈታኝ ጥያቄ የጠየቀው ሰው ግን ጀግና ነው እውነት። አይ ውርደት! ለምን ራሱን እንደዚህ እንዳዋረደ አይገባኝም። እና የሚገርም በቃ የውሸት የውሸት በቃ ኢትዮጵያ ውስጥ ምሳሌ ብያለሁ። ግን by the way delusion ሊሆን ይችላል ይሄ በሽታ ኖሮበት፣ ግን እንደዛ አለመሆኑ ማረጋገጫው መጨረሻ ላይ ሲጠየቅ ወደዚህ ወደዛ ሲያጣድፉት ያው እውነታው ወጣ ማለት ነው። ስለዚህ ምንም በሽታም አይደለም፣ የአእምሮ ህመምም አይደለም፣ በቃ ግልጽ የሆነ ውሸት ነው እና የሚገርም ነው። እንደዚህ አይነት ሰው እኔ ኢትዮጵያ ውስጥ እንደዚህ አይነት ሰውም ነበረ። Wow፣ በጣም የሚገርም ጊዜ ነበር። By the way ይሄን ጊዜ ስንቶቻችሁ ናችሁ የምታስታውሱት? ለማንኛውም የኢቢኤስ እና የልብስ ጉዳይ ማነጋገሩን ቀጥሏል። የቆዩ ቪዲዮዎችን ጭምር ሰዎች እያመጡ ቲክቶክ ላይ እየፖሰቱ ነው። ሰዎች ለምን እንደሆነ ባላቅም እየተገረሙ ነው። ይሄ ነገር እውነት ነው ወይ እስከ ማለት። እሺ፣ ያው ለምሳሌ እዚህ ጋር እሷ የለበሰችው ልብስ፣ ሉላ አሁን የለበሰችው ናፍቆት፣ ያው እንግዲህ ተመሳሳይ ልብሶችን ማለት ነው share እያደረጉ አሁን ላይ by the way ቀንሰዋል። ድሮ ነበር እንደዚህ በጣም share የሚደረገው ልብስና አሁን ላይ ቀንሷል ይሄ ነገር እና ኢቢኤስም ጭራሽ ስለዚህ ነገር መልስ መስጠትም አልፈለገም። ግን ያው ማለት ምን ችግር አለው? ወጪ ቁጠባ ቢሆንስ guys ለምን ትጨክኑባቸዋላችሁ? እና ብቻ ይሄ ነገር አሁንም ማነጋገሩን ለምን እንደቀጠለ አልገባኝም። በቃ ፍቷቸው እንዴ! እነሱ ፈታ ብለው ተመችቷቸው ከሰሩበትና ከለበሱት እኛ ምን አገባን? ለማንኛውም ሰሞኑን ቲክቶክ ላይ በጣም የበዛው ሌላኛው ነገር ምንድን ነው? የአርቲስቶች የጋብቻ ፎቶ ነው። ሰሞኑን ያላገባ አርቲስት የለም፣ ለማስታወቂያ ሲባል ማለት ነው። እና በጣም የሚገራረቡ የቬሎ የሱፍ ልብሶች። አሁን ደግሞ ማን አገባ? ደረጀ በሚገርም ሁኔታ እንደዚህ አግብቶላችኋል ማለት ነው። ፎቶቹ ደግሞ በጣም ነው የሚገርሙት። What, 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 what! እስቲ እስቲ፣ አይ ማስታወቂያ፣ አይ ማስታወቂያ። ፎቶ አነሳሳቸው ደግሞ ከትክክለኛ ባልና ሚስቱላ የተለየ ነው። ስንት ቢከፈላቸው እንደሆነ እኔ አይገባኝም። By the way ስንት ነው የሚከፍለው ይሄ ድርጅት? ለምንድን ነው እኔንስ ማታጋባኝ? ለምንድን ነው ይሄ ፎቶ ቤት ያላሰራው አርቲስት የለም? እና እኛንስ እያሰብከን እንጂ ስንት ቢከፈላቸው ነው እንደዚህ የሚሰሩት? ኢዮብ ጭምር ነው ያገባው። ጩጬ ያልኩት አሁን by the way ያድጓልና ያላገባ አርቲስት የለም። By the way በቃ። ሄኖክ ድንቁ እውነትም አግብቷል ወይስ አላገባም እየተባለ ወሬ ተነሳ። ከዛ በኋላ ቀጠሉ። በቃ አርቲስቶችን እያመጡ ፎቶ ማንሳት፣ ከዛ በኋላ promotion ቀጠሉ። ቅርብ ጊዜ እንደምታዩት ብዙዎችን ሲያወዛግብ የነበረው የሸዋፈራው ይሄ የሰርግ ቪዲዮ ነው እና ብዙዎች ማስታወቂያ እንደሆነ ራሱ ሳያውቁ ብዙ ሰዎች ሌላ ሚስት አገባ ወይስ እንዴት ነው ምናምን ብሎ በጣም መነጋገሪያ አድርገውት ነበር። እና ፎቶ ቤቱም ይሄንን ነገር ይፈልገዋል፣ ማለት መነጋገሪያ መሆኑን ስለሚፈልገው ነው የሚያሰራቸውና በቃ የቀረ አርቲስት የለም በአጠቃላይ። ሴቶቹ ደግሞ ያማምራሉ በደንብ። ለማንኛውም የዛሬ ቪዲዮ ይህንን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይላችሁ።